ናችሁ ውዶችዬ? ሰላም ናችሁ ወይ? ደህና ናችሁ ወይ? ወደ ኢትዮጵያ ከመጣሁ በኋላ ረዥም ጊዜ የሆነኛል ቪዲዮ ሰርቼ አላውቅምና ዛሬ እስኪ በቪዲዮ በመሲ ቲዩብ ልምጣ። በእርግጥ በዛኛው ቻናሌ በተደጋጋሚ እየመጣ ነው። ኢትዮጵያ ላይ ከመጣሁ በኋላ እንግዲህ እንደምታዩት የራሴ ኑሮ እየኖርኩኝ ነው። ኑሮን እየገፋው ነው። ድጋሚ አረብ ሀገር ላለመሄድ፣ ድጋሚ ላለመሰደድ። ማንኛውም የአረብ ሀገር ሴት ወደ ኢትዮጵያ ከመጣች በኋላ ወስና መምጣት እንዳለባት፣ ከዚህ በኋላ እዚችውና እዚችው ነው መኖር ያለብኝ፣ እዚችውና እዚችው ነው መስራት ያለብኝ፣ ከእጅ ወዳፌ የትም ቦታ ላይ ቢሆን ማጣት አልችል፣ አላጣም። ከአረብ ሀገር ደግሞ ወደ ኢትዮጵያ ስንመጣ ከዚህ በኋላ ድጋሜ ስደት አልሄድም ብለን ወስነን መምጣት አለብን እያልኩኝ ብዙ ጊዜ ቪዲዮ እሰራለሁና ዛሬ እኔም ወደ እናንተ የመጣሁበት ምክንያት በመሲ ቲዩብ ዳጊ አንድ ባሮ ወይም ደግሞ መሲ ብዬ መሲቱ ብዬ ቀይሬዋለሁ። በዛም አለው ሁለቱም ቻናሎችን subscribe እያደረጋችሁ አበረታቱኝ። ወደ እናንተ ወሳኝ ይሆናሉ ማለት ለእናንተ ጥሩ ከኔ ተሞክሮ ታገኛላችሁ የምላችሁን አብረን የምናወራ ይሆናል።
መልስ ወደ ኢትዮጵያ ስንመጣ አብዛኞቻችን ከ2 ወር በኋላ ምናምን ድጋሜ ስደት ተመልሰን አረብ ሀገር መሄድን ምናምን ነው የምንመኘውና እንደዛ አይነት ነገር እንዳይደጋገም እኔ ብዙ ጊዜ ምክርን እሰጣለሁና እኔም አረብ ሀገር ላለመሄድ ድጋሜ ደግሞ አረብ ሀገር ተሰደው እንዳይሄዱ ብዙ ምክሮችን እመክራለሁ። ያ ማለት ምንድነው? ወደ ኢትዮጵያ ከመጣን በኋላ ሆነ ከሄድን እና ምን ልላችሁ ፈልጌ ነው፣ ሁላችንም ከአረብ ሀገር መልስ ምንድነው መስራት ያለብን? ምንድነው ማድረግ ያለብን? ተመልሰን ድጋሜ ስደት ላለመሄድ ምንድነው ዋስትናችን የሚለው ነው ብዙ ጊዜ እኔ ምክር የምሰጠውና አረብ ሀገር ከመሄዳችን በፊት ለምን እንደሄድን ሁላችንም እናውቀዋለን። ከሄድን በኋላ ደግሞ እየሄድን እየሰራንበት ያለውን አላማ ሁላችንም እናውቃለን። So ምን ለማለት ፈልጌ ነው እና ምን ልል ፈልጌ ነው፣ ከአረብ ሀገር ስንመጣ ብዙም አይነት ኮተት ማምጣት ያለብን አይመስለኝም። ከራሴ ተሞክሮ ስሰጣችሁ ነው። ከአረብ ሀገር ተመልሳችሁ ወደ ኢትዮጵያ ስትመጡ ማምጣት አለባችሁ ብዬ የምላችሁ እቃዎች ካሉ ምናልባት የገዛችሁ ልጆች ገዝታችኋል። ያልገዛችሁ ልጆች ደግሞ እስከዛሬ የገዛችሁትን ገዝታችሁታል። ካልገዛችሁ ደግሞ ማምጣት ያለባችሁ ምንድን ነው? ወሳኝ ወሳኝ የሆነ እቃ ይሄ ልብስ ምናምን ኮተት እኔ ያመጣሁት እኔ እዚህም የሀገር ልብስ አለኝ፣ እናቴ ቤትም የሀገር ልብስ አለኝ ከዚህ በፊት የጫንኩት፣ እዚህም ወደ ሶስት ካርቶን አይታችኋን። ከዚህ በፊት ካርጎ ሳደርግ ምን ያህል እቃ ካርጎ እንዳደረግኩና እናቴ ቤትም ምን ያህል እቃ እንዳለኝ እኔ አውቃለሁ። ግን እንደዚህ አይነት ኮተት ከማብዛታችን በፊት ምንድን ነው ማለት እና ወደ ኢትዮጵያ ስትመጡ ማምጣት ያለባችሁ እቃ ካለ ብርድ ልብስ ምናልባት እንደው ማለት ከልብሶች ይሄ ከምንሰበስባቸው ልብስ ይሄ ጀለብያም ሆነ ቢጃማም ሆነ ይሄ የሺኤንም ልብስ ሆነ እንደዛ አይነት ነገር ከምንሰበስብ at least ብርድ ልብስ ብትገዙ የተሻለ ነው። ምክንያቱም የ comfort ን ዋጋና የብርድ ልብስን ዋጋ ኢትዮጵያ ላይ ምን ያህል እንደሆነ ስለማቅ። ሁለተኛ ነገር ደግሞ ባትገዙ እመርጣለሁ። ከገዛችሁ ደግሞ እዛው ሆናችሁ ለቤት እቃችሁ፣ ለምሳሌ እኔ እዛ ሆኜ ይሄንን ሶፋ ስገዛ 83 ሺህ ብር ነው የገዛሁት በዛን time ማለት ነው። አሁን ላይ ግን ያን 83 ሺህ ብር እኔ ከየትም አላመጣውም። ተግባባን አይደለም? ስለዚህ እዛ ሆናችሁ የሚገዛላችሁ ሰው ካላችሁ፣ ቤት የሰራችሁ ልጆች ካላችሁ መግዛት ያለባችሁ ሶፋ፣ ቁም ሳጥናችሁን፣ አልጋ ግዙ ብዬ አልመክርም። አልጋ የወንድ ልጅ ነው እንጂ ሲጀመር ሴት ልጅ አልጋ የላትም። እኔ ይህን ያህል ቤት ተሸክሜ አልጋ የለኝም። የምተኛው ሶፋ ላይ ነው። ሲሄድም እናቴ ቤት ነው። ስፈልግ ደግሞ ወንድሜ class ገብቼ እተኛለሁ። አልጋ አስፈላጊ ነው ብዬ ባልልም መግዛት ትችላላችሁ፣ መብታችሁ ከሆነ። እኔ ፍላጎቴ ስላላደለ ነው አልጋ የመግዛት። አልጋ የሚገዛት ያለበት ወንድ ልጅ ነው ብዬ ስለማምን ነው። ነገር ግን ሶፋንም ሆነ ቁምሳጥንም ሆነ ፍሪጅንም ሆነ የማሟላት ግዴታ እኛ ሴቶች ኑሮብን ሳይሆን፣ ነገር ግን እዛ እየሰራን ከሆነ at least ከሰራን ለእኛ የሚጠቅመን ሶፋ፣ ብርድ ልብስ፣ I mean ሶፋ፣ ፍሪጅ፣ ቁምሳጥናችንን፣ kitchen cabinet ኣችንን ለእኛ የሚያስፈልገን እሱ ነው። ከዛ ውጭ ምንም ይሄ ሳልቫጅ የምሰበስቡት ይሄ ምንድነሽ ይሄ ካርጎ ዝም ብሎ ቁራጭ አርሲ ኩርሲ ምናምን ምንድነሽ አይጠቅመንም። የወጥ ቤት እቃዎች ምናልባት ይጠቅሙን ይችላሉ። ግን እዛ በተረፈ ግን ይሄ ሱፍ ነሽ፣ ይሄ ሽፎን ነሽ፣ ይሄ ጣቃ ነሽ፣ እኔ የሀገር ሽፎን ነው ተሸክሜ የመጣሁት፣ የሀገር ጣቃ ነው ተሸክሜ የመጣሁት። ቁጭ ብላ ዝም ብሎ መሰጠት ያለበት ተሰጥቷ፣ መቀመጥ ያለበት ተቀምጧል። ለእኔ ግን አልጠቀመኝም። ግን በዛን time ምናልባት ፍሪጅ ገዝቼ በነበር ወይ ደግሞ ቁም ሳጥን ገዝቼ በነበረ ወይ እንደዚህ በነበረ ከምትሉ እዛ ሆናችሁ እየሰራችሁ እስከሆነ ድረስ መስራት ያለባችሁን ነገር እያወቃችሁ መግዛት ያለባችሁንም ነገር ማወቅ አለባችሁ ብዬ ስለማስብ ነው። እኔ ለእናንተ ትምህርት ይሆናል ብዬ ስለማስብ ነው። እኔ ወደዚህ ከመጣሁ በኋላ ይሄን ሶፋ 83 ሺህ ብር መግዛት አልችልም። አሁን ላይ አቅሜ አይደለም። ምክንያቱም እኔ ደክሞኛል። ስመጣ ከአረብ ሀገር ወደ ኢትዮጵያ ስመጣ በቃ ከዚህ በኋላ አረብ ሀገር ድጋሚም አልሄድም፣ ባለኝ ነገር ተብቃቅቼ እኖራለሁ። ቤት ካለች ደግሞ እሱ የከፈተውን ጉሮሮ ሳይዘጋው አያድርም። እንኳን ለራሴ ለሰው እተርፋለሁ ብዬ በራሴ ወስኜ ራሴን አሳምኜ ነው የመጣሁት። ስለዚህ እናንተም ብትሆኑ የራሳችሁን ውሳኔ ወስናችሁ የራሳችሁን የሆነ ነገር አስተካክላችሁ ነው መምጣት ያለባችሁ ብዬ ስለማስብ ነው። ለእኛ የማይጠቅሙንም እኛን ይጎዱናል። ይጎዱና ማለት ምንድን ነው የሚጎዳን? እዛ ካርጎ ስናደርግም ስንገዛ ምን ስንልም ገንዘባችንን ጎድቶን ነው። ስንልክም ጉምሩክ ላይ ስንት መከራና ስቃይ እንዳለው ጉምሩክ ውስጥ የገቡ ልጆች ያውቁታል። እኔም ጉምሩክ ውስጥ አንዴም ሁለቴ ስለገባው ስለማውቀው ማለት ነው። ለዛም ነው ብዙ ጊዜ የሚያስፈልግ እቃዎቻችሁና የማያስፈልግ እቃዎቻችሁ ይለዩ የምለው። የሚያስፈልጉን እንዳልኳችሁ በቃ ለቤታችን እቃ የተባሉ ነገሮች ኢትዮጵያ ግዙ። ብራችሁን ትልካላችሁ፣ የሚገዛላችሁ ሰው ካላችሁ እዚህ መግዛት ትችላላችሁ። ሶፋ ፈርኒቸሮች አሉ። ከፈለጋችሁ immediately ስልካቸው ጋር መገናኘት ትችላላችሁ። ከፈለጋችሁ አገናኛችኋለሁ። የቁም ሳጥን ፈርኒቸሮች አሉ። የምንድን ነው የሚባለው ይሄ የብረታ ብረት ቤቶች የሚሰሩ አሉ። የሚያስፈልጋችሁም በቃ ለቤታችሁ ብቻ ማስተካከል ያለባችሁ እዛ ሆናችሁ ታስተካከላላችሁ። ከዛ ውጭ ይሄ አርሲ ጉርሲ ይሄ ኮተታ ኮተት ምናምን የምትሉን ነገር ኢትዮጵያ ከመጣችሁ በኋላ በራሱ ይስተካከላል። ምክንያቱም ልብስ ሞልቷል ኢትዮጵያ ላይ። እኔ ከዱባይ ያመጣሁት ልብስ አይደለም አብዛኛውን የምለብሰው፣ እዚህ እየገዛው ነው የምለብሰው። ያ ማለት ደግሞ እዛም የገዛኋቸው ኢትዮጵያ ስመጣ ደግሞ እንዴ እዛ ገዝቼ ለምን እዚህ ብር አወጣለሁ መልሼማ እንትን አልልም ብዬ ድጋሜ እለብሳቸዋለሁ ልብሶቹ ማለት ነው። ስለዚህ ድግ በልኝ የኔ ፍቅር እና የሚያስፈልጋችሁና የማያስፈልጋችሁ ለይታችሁ ግዙ። ከዛ ውጭ ግን ኢትዮጵያ ስትመጡ ምንም አይነት ኮተት አያስፈልጋችሁም። ቤታችሁን ከሰራችሁ የቤት እቃችሁን ካሟላችሁ ቀጥታ ነው ቶሎ። ያ ማለት ደግሞ የብዙ ጊዜ የቤት እቃ የማሟላት ግዴታ ሴት የለባትም፣ ወንድ ልጅም ግዴታው ነው። ግን አሁን ላይ ያሉ ወንዶችን ስለምናውቃቸው ሴት ልጅ ደግሞ ያስፈልገኛል የምትለውን የቤት እቃ አሟልታ ወደ ኢትዮጵያ ትምጣላለሁ። እወዳችኋለሁ። Like፣ subscribe፣ share አድርጉልኝ። በቀጣይ በሌላ ቪዲዮ እመጣለሁ። Bye bye።